ምንሽ መስሚያ ጥጥ ነው እንዴ?
አይደለም፣ የአራዳ ልጅ ነሽ።
ኧረ በስመ አብ፣ እኔማ ጥርት ያልኩ አራዳ ልጅ።
እና የአራዳ ልጅ ማለት እኮ በቃ ካገኘው ገፋ እኮ ነው።
ኧረ አንተ እርድና እንደዚህ ነው እንዴ አንተ ጋር?
ችግር አለ?
ኧረ በጣም ሰገጤ ነህ።
እንዴ አራዳ ልጅ የሰው ስሜት እንደዚህ ገፍቶ የሚሄድ ሰው አይደለም። እኔ እንደማውቅ።
ትላላጣለህ እንዴ አንተ?
እንዴ ማለት?
ትሰማኛለህ? እኔ በሰው ስለማውቅ ብዬ ነው በጣም የታገስኩ። በህይወቴ እንዳንተ ማንንም ታግሼ አላውቅም።
እንዴ ምን ችግር አለው? በቃ ደስ ብለሽኝ እኮ ነው።
አንተ ከዚህ በኋላ ከደገምከው አስቀይማለሁ።
እሺ ጥሩ ገንዘብ አለኝ፣ መኪና አለኝ፣ ልክፈልሽ። እሺ።
አንተ አስቀይማለሁ እያልኩ ነው። አንተን የሆነ ነገር አድርጌ እኔ ሸቤ መግባት ስለማልፈልግ ነው እንጂ
እኔ መሰለህ አሁን ልጅ እኔ አሁን እጅ ይነሳብኝ።
በእናትህ ዝም በል። እዚህ ነበር የምለጥፍ። እሺ እንዳንተማ ቢሆን።
እንደዚህ አታካብጂ። በዘው እኔም ቀላል
አቦረዛ ከዚህ በኋላ እጅ እንዳነከኝ ሌላ ነገር ፈልገህ ነው እንዴ አንተ?
አረ ምን እፈልጋለሁ የኔ እናት፣ እኔ እኮ
እንደው ክፈተው ይሄን ነገር።
አረ ቆይ እሺ እናውራ በቃ። እኔ እኮ ምን አደረኩ እንዴ? ምን አጥፍቼ ነው?
አቦረዛ በቃ እንዴ ጥግህን ያዝልኝ።
እንዴ normal እኮ ነው።
እንዳነካ አንተ ሌላ ነገር ፈልገህ ነው እንዴ?
አረ ይቅርታሽ።
እንዴ።
ሰላም ሰላም ሰላም፣ ውድ የአራዳ ታይምስ ቤተሰቦቻችን እንደምን እስከዚህ time ና እስከዚህ ሰዓት ቆያችሁ እያልኩኝ ዛሬ ደግሞ በአይነቱ ለየት ባለ በአዲስ ቪዲዮ ተመልሰን ተገናኝተናል። አየሩ በጣም ብርዳማ ነውና ያው ቤታችንም ቀዝቀዝ ብሏል። ያው ለቤታችን አዲስ የሆናችሁ like፣ subscribe ማድረጋችሁን አትዘንጉ። ዛሬ ደግሞ በአይነቱ ለየት ያለ ነገር ይዤ መጥቻለሁ። ላይኩ የሚባል ከ elementary አካባቢ ነው ማውቀው፣ ስድስት ሰባተኛ ክፍልና አብሮ ያደገ ጓደኛ አለ። አሁን ደግሞ የሚመጣው አዲስ ዓመት ላይ ቤተሰብ ያዘናዳለትን ቤተሰብ ያዘጋጀለትን፣ ያው ከባድ ነው አሁን ወጣት ሆኖ በዚህ time በዚህ ጊዜ ቤተሰብ የመረጠለትን ቤተሰብ ያዘጋጀለትን ሰው ማግባት ከባድ ነው እንደምናውቀው። ግን ጥሩ ቤተሰብ ነው ያላት፣ ልጅቷም ጥሩ ናት። እንዴት ልበላችሁ፣ ይሄ በቃ እናትና አባት ለልጃቸው የሚጨነቁትን ጭንቀት ተጨንቀው ያገናኙት የፈለጉት ብዙ ነገር አካለው እድሜው ለትዳር ስለደረሰ ሊድሩት ያሰቡት ጓደኛ አለ ላይ የሚባልና እኛም ሚዜ ለመሆን ዝግጅታችን እያጠናከርን ነበረ። ግን almost ከትናንትና ወዲያ አካባቢ ግራ የማይጋባ ነገር አይቼበታለሁ። ምን ማለት ነው? እኔ እንጃ ለመግለጽ መሞከር በጣም ከባድ ነው ተመልካቾቻችን። ግን እጅግ በጣም ዱርዬ 100% እጅግ በጣም ዱርዬ የሆነች ሴት ጋር ግንኙነት ጀምሯል። እናም ያው የወደፊት ሚስቴ ናት ብሎ ነበር ያስተዋወቀኝ። ግራ ነበር የገባኝ። ላወራውም ሞክሬያለሁ። በቃ ያመንኩበት ጉዳይ ነው። ቤተሰብ የሚያመጡልኝ ሴቶች ማንም ትሁን ማንም፣ በቃ እንዴት ልበላችሁ፣ ማንም ትሁን almost እቺ ሴት የኔ የትዳሬ የልጆቼ እናት መሆን አለባት ብሎ ነው ያስተዋወቀኝና ያው time ም አልነበረኝ፣ የምሰራቸው ስራዎች ስለነበሩ በደንብ አላወሯትም። ግን የስራ ባልደረባዬ ነው ወይ ደግሞ ስለ ስራ ያወራሻል ምናምን ብሎ ነበር ያስተዋወቀኝ። ግን almost 100% የማልጠብቃት ሴት ነው የሆነችው። ላይኮ ማለት በጣም ረጋ ያለ ቤተክርስቲያናዊ፣ ስርዓታዊ፣ ቤተሰቡን የሚጠብቅ ቤተሰቡን የሚከተል አይነት ሰው ነው። እውነት ለመናገር ትዳር እንኳን አግኝተልናል እናጋባሃለን እንኳን ሲሉት በጣም ደስተኛ ነበረ ማለት ነው። የስርዓት በቃ ቤተሰቡን የሚያከብር ሰው ነው እና አሁን ግን ፍቅር ሰጥታኛለች፣ እንክብካቤ ሰጥታኛለች የምትባለዋን ልጅ ነው ያስተዋወቀኝና ግራ ገባኝ። እኔ ደግሞ በማውቃት ሰዓት ያወራችኝ ወሬ almost በጣም ሌላ አይነት ወሬ ነው። እኔ እንዴት ልበላችሁ፣ በቃ እጅግ በጣም ዱርዬ የሆነች almost ይሄ ከቤተሰብ ተጣልተው ወጥተው ምናምን ጎዳና አካባቢ የሚኖሩ ሰዎች አይነት ንግግር የምታወራ ሴት ናት እና ለማጣራት ሞክሬያለሁ። እውነት ለመናገር ይሄ ሱስ የሚባል ነገር የለባትም። እንዳልኩት ጎዳናም አልወጣችም፣ ከቤተሰቡ ጋር ነው የምንኖረው። ግን ጭራሽ ያለው ነገር ግን ይሄን አይመስልም እና እኔም አሁን ያው ጓደኛዬ ነው፣ እሱ አያውቅም። እውነት ለመናገር ያው ይሄን ነገር ማድረገው ለአንተና ለቤተሰቦች ለጓደኝነታችን ብዬ እንደሆነ እንድታቅልኝ እፈልጋለሁ። ይህንንም ቪዲዮ እልክልሃለሁ ወዲያው ቪዲዮ እንዳለቀ እና ያው ዛሬ ቀጥሬያታለሁ። ስለ ስራ ያወራሻል ብሏት ነበር የዛን ያስተዋወቀን። እሷ አታውቅም ወይ ደግሞ የእሱ ጓደኛ እንደሆንኩ ምናምን የምታውቀው ነገር የለም። የዛኔም ስለ ስራ ያወራሻል ነው እንጂ አብሮ አደግነ ምናምን ምናምን ብሎ አልነገራትም።
እኔም እሱን እንዲህ ልፈትናት ነው ላውራት ነው ብዬ አልነገርኩትም። እና በጣም ከሚባለው በላይ ዱርዬ ሴት ናት፣ እጅግ በጣም ከምላችሁ በላይ። እና ዛሬ እዚህ መኪና ውስጥ ጠርቼ ስለ ስራ ላውራት እሞክራለሁ። ብዙ ነገራቶችን አውራታለሁ። ይሄ እውነት ትወዷለች አትወዶም የሚለውን ነገር የምናየው ጉዳይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ እጋብዛለሁ። እየመጣች ነው፣ ግን ምንም አይነት የሚመጣ ሰው እየታየኝ አይደለም እና ስልክ ብደውልላት ደስ ይለኛል። ተመልካቾቻችን እየደወልኩላት ነው።
ሄሎ።
ሄሎ።
ወይ።
ወይ፣ አጣሹ እንዴ ቦታውን? እየጠበቅኩሽ ነው።
አዎ ምርጥዬ ደርሻለሁ እኮ ግን ላገኝ አልቻልኩም።
እዛ ጋር የሆነ የተቀዳደደ ሱሪ አይነት ነገር ያደረግሽው ልጅ ነሽ?
አይ አይተኛላ።
ነይ በቃ የፊት ለፊት ያለው መኪና ነው። እንግዲህ ተመልካቾቻችን መታለች፣ አብራችሁን ቆዩ። ግቢ። እንኳን ሰላም መጣሽ።
ምርጥላ peace ነው።
ሰላም ነው።
እንዴ ጭራሽ መኪናም አለሽ። ኧረ ላሽ።
ሰላም ነው። እንዴት ነሽ?
አለሁ ደህና ነኝ።
እግዚአብሔር ይመስገን አለሁ። እንትን ቦታው ጠፋብሽ ቆየሽ። Almost 30 ደቂቃ ምናምን አስቆምሽኝ።
ኧረ ላሽ እኔ እኮ ብዙም ከተማ እንደዚህ አላውቅም። ሲቀጥል ደግሞ እኔ መኪና ምናምን ጭራሽ ነው ያልጠበቅኩት።
አዎ ያው የስራ የቤተሰብ መኪና ናት፣ የስራ መኪና ነው።
ኧረ ላሽ ምን እሺ፣ ቤተሰቦችሽ ቅባት የቅባት ልጅ ነሽ እንዴ?
እኔ እንጃ I don't know ማለት ቅባት ምናምን ምንድን ነው?
ኧረ ላሽ አንቺ አተርፊም እንዴ? ምንድን ነው ይሄ? ምንድን ነው የሀብታም ልጅ ነህ እንዴ?
አረ የሀብታም ልጅ ምናምን ሆኜ ሳይሆን ያው እግዚአብሔር ይመስገን ጤና ካለን እኮ ሀብታም
ኧረ ላሽ አንተ እንደዚህ እያሽከረከርክ ነው አንተ ጤና ምናምን ትለናለህ።
እንዴት ነሽ ግን ሰላም ነው?
አለሁ ደህና ነኝ። እኔ ምን ሆናለሁ?
አለሁ እግዚአብሔር ይመስገን። Almost ባለፈው ለትንሽ ደቂቃም ቢሆን ተገናኝተን ተለያይተናል እና እውነት ለመናገር ብዙ ስራዎች ምናምን መስራት እንዳለብሽ።
አይ በጣም ስራ አንተ በጣም work በጣም መወረክ ነው ፈልገው በዚህ ሰዓት ሌላ ምንም አያሳስበኝም።
አዎ ስራዎችም እንደሌለሽ ምናምን አውቃለሁ እና ያው ስራዎቹንም መስራት አለብሽ። ሴት ነሽ፣ ሴት ሆነሽ ደግሞ ስራ ሳትሰሪ ከባድ ነው እና
አይ ምንም ሲጀመር ጾታ አትምረጥ። ግን ያው እኔ መወረክ እፈልጋለሁ በዚህ ሰዓት ያው ይገባሃል ብዬ አስባለሁ። በጣም ስራ የሚያስፈልገኝ ሰዓት ነው። መላ ራሱ የግድ መያዝ አለብህ፣ ግድ ነው በቃ።
እኔ እንጃ ግን almost ስለሱ ላውራሽም ነው እኔ እውነት ለመናገር
አይ ያው ብለኛል። እሱም እኔም ለዛ ነው በቃ እንደዚህ ተዋክቤ የመጣሁት።
እሺ ግን በጣም ደስ ይላል። የሆነ አኳኋንሽ የለበስሽው ልብስ ምናምን ምናምን ጥሩ ልብስ ነው።
ኧረ ላሽ ወደድከው?
አዎ ደስ የሚል ነገር አለ።
ያው ያለኝን ነው አድርጌ የመጣሁት። ምን አስጨነቀኝ ብለህ ነው? በቃ ያለህን ትለብሳለህ፣ ትወጣለህ።
አይ ደስ የሆነ አኳኋንሽም ምናምን ለሴት እንዴት ነው modeling ምናምን ሞክረሽ አታውቂም?
ኧረ ላሽ አንተ የምን modeling
ስልሽ አቋምሽ የሆነ shape ሽ ምናምን ፊትሽ ምናምን ደስ
ኧረ አንተ ምን አይነት ወሬ ነው የምታወራው? ኧረ አይነፋም አይነፋም። ቀይስ እንደዚህ አይነት ነገር አይመቸኝም እኔ።
እሺ ምንም የምታወሪያቸው ቋንቋዎች ጭራሽ ሊገቡኝ አልቻሉም። ግን ቢሆንም እሺ።
ምን እሺ
እኔ እንጃ።
ኧረ ላሽ አንተ እንዴ።
እሺ ለማንኛውም almost የተለያዩ ስራዎች እኔ ጋር አሉ። እውነት ለመናገር ደላላም ስለሆንኩኝ ብዙ
አይ በቃ አዴ ደላላ ነሽ?
አዎ ስልሽ ያው እሞካክራለሁ፣ ጓደኞች አሉኝ ብዙና።
ኧረ ላሽ እና እስከ ዛሬ እንዴት ዝም ትይኛለሽ? እኔ እኮ ያለ work ነው ቁጭ ያልኩት።
ያው አለመገጣጠም አለመገናኘት ነው እንጂ ዝም ብዬ አይደለም። ያው ባገኘሁሽ በሶስተኛው ቀን ነው ዛሬ መልሼ ደውዬ ያገኘሁሽ እና
አይ በጣም እኔ እንጃ ምን እንደምልህ። በቃ ስራውን አሁን አሹፈኛ።
አይ ችግር የለውም፣ ወደ ስራው መሄዳችን አይቀርም። ግን relax ምናምን ብለሽ አውሪኝ፣ አትጨናነቂ።
ኧረ እያወራሁ እኮ አንዴ ምንድን ነው?
እሺ
ኧረ ጀለስ።
ምን ልልሽ ነው? እና ግን እኔ የምልሽ ከስራው በፊት almost ያው ምን አይነት ዘርፍ ነው የተማርሽው ያጠናሽው?
እኔ ያው አልነገርኩማ ግቢ ምናምን ገብቼ ነበረ እኮ ጭንቄ እኮ ነበረ በእናትህ።
ያው ኧረ እንዳታስብ በቃ በጭንቄ ስራ ምናምን እያ ምንም እንዳታስብ። እንዴ ሲጀመር እኔ እኮ ዲግሪ ያለኝ ሰው እኮ ነኝ።
እንዴ ዲግሪ ያለሽ ተምረሻል?
እንዴ አልመስልማ
ያለው ነገር
የኔ ያለኝ በቃ ግን እንደዚህ ልታይ ልታይ አንወድም እኛ በባህሪያችን።
Okay፣ ምንድን ነው ያጠናሽው ዩኒቨርሲቲ?
እኔ accounting ነው ያጠናሁት። በቃ ያው ግቢ ላይ ትንሽ ይከብድ ነበር ነው እንጂ የ4 አመት ቆይታ በጣም ኧረ አዛ ነው የሚያደርገው የሌለ እሰማ።
የት ነበርሽ ግቢ?
ኧረ ሩቅ ነው እባክህ። እኔ ያስወጡን ብታይ ብቻ እኔ ስለ ግቢ ማውራት አልፈልግም ነበር እንደው።
ስልሽ ይቅርታ የማትፈልጊው ነገር ውስጥ ስለከተትኩሽ፣ ግን ምን happen አድርጎብሽ ነው ይሄን ያህል እንደዚህ emotional ሆነሽ ምናምን ልታወሪ የቻልሽው?
ኧረ ላሽ አንተ የግቢ life እኮ ኧረ በስመ አብ። ጭራሽ ደግሞ በቃ ሴት ናት ብለህ ምናምን ነገር አንዳንድ ወንዶች የሚያሳዩን ነገር ልለ ነው የሚደብረው። እንደ አንዱ የሌለ ነበር የሚጋተተኝ፣ ግን በቃ ስወጣ መጨረሻ ላይ በሰለው ግጭው ነው የወጣሁት። ቀልዳል እንዴ?
ምን ማለት ነው?
ምንድን ነው አንተ የምታስጨንቀኝ? በቃ አይገባህም ነው እንዴ?
ስልሽ ወግቼ እሺ፣ ሰላም ምንድን ነው ሰላ?
ሰላ ስለት ነው አቦ። ምንድን ነው ጩቤ ምናምን አታረፍም እንዴ?
እንዴ በጩቤ ወቅተሽ ወጣሽ?
አዎ። ምን ነው ደበረ?
ኧረ no መደበር ሳይሆን እንዴት ታዲያ አልተያሽም ወይ? የው ነገር እንዴት ነው?
አቦ አንተ እሱ ነው የተጋተተኝ። እኔ ምን ላድርገው?
Don't know፣ ከባድ ነገር ነው እየነገርሽኝ ያለሽው። እሺ it's okay።
እና ታዲያ ምን ልበለው? አንተ እስቲ በእኔ ቦታውን እናስበው።
እሺ almost ምን ማለት እንዳለብኝ አላውቅም፣ ግን
እሺ እኔን ተወው ይቅር። እህት ምናምን አለ እንዴ?
እኔ የለኝም እህት።
አየ የለም። እሺ እናት?
አለኝ አይደል?
በቃ ማዘረን የሆነ ወንድ መጥቶ ሲጋተታ በቃ imagine እንዴ ምንድን ነው?
ምን ማለት ነው? ቆይ መጋተት ምናምን ማለት?
ኧረ ላሽ ወይኔ ሰውየው አንተ ምንም ነው እንዴ የማታውቀው?
ስልሽ እኔ እንጃ። እኔ አሁን የምታወሪያቸው ቋንቋዎች ቆይ ምን የምን አገር ቋንቋ ነው?
አንተ ጭስ ጀለስ ምናምን የለህም እንዴ?
ጭስ ማለት እኔ በጣም ይቅርታ፣ በአማርኛ ብናወራ ደስ ይለኛል። ይቅርታ በጣም።
እንዴት ነው የምንግባባው ታዲያ?
እንዴ ስልሽ ምን አይነት ቋንቋ ነው አሁን እየተናገርሽ ያለሽው? ዩኒቨርሲቲ ምናምን በሄድሽበት አካባቢ የሚወራ ቋንቋ ነው?
ኧረ ላሽ አንተ እንዴ ምን ሆነ ነው? የሸገር ልጅ አይደለ እንዴ?
አዎ እኔ አዲስ አበባ ልጅ ነኝ።
እና ምንድን ነው የምትለኝ?
It's okay፣ ግን በቻልሽው አቅም አማርኛ ብታወሪ ደስ ይለኛል።
ኧረ በለው እንዴ ከዚህ የበለጠ አማርኛ ከየት ነው የሚመጣው?
እሺ ለማንኛውም ይቅርታ አድርጊና ትንሽ ወደኋላ ልመልስሽ፣ because ያገኘሁልሽ ስራ አሁን accounting ም ካጠናሽ አይቀር በጣም የሚያያዝ ነገር ነው።
ኧረ ላሽ እና በእናትህ አስወርከኝ በቃ እንጃ በቃ።
ግን ያው ከስራው በፊት almost ለዚህ ስራ አስፈላጊነትና ግዴታነት የአንቺን ማንነት የአንቺን ሁኔታ ማወቅ አለበት። እኔም ሰውየውም እና ሳምሶን ይባላል። Almost ጓደኛዬ ነው እና ካፌ አለው ወደ ሰሚት አካባቢ ካፌ አለው እና እዛ ካፌ ውስጥ አሁን
ሳሚያችን ካፌ ነው እንደ የምሰራው?
አይ ካፌ ማስተናገድ ምናምን ሳይሆን እዛ ካፌ ውስጥ በሂሳብ
ይሁን፣ ኧረ ምንም ይሁን እኔ እቅድ ካለው በዚህ ሰዓት
Accounting ም ስላጠናሽ በሂሳብ የምታግዘው ሴት ጥሩ የምትባል ሴት ይፈልጋል።
አብሽሪ፣ እኔ ለምን አሁን አንሄድም?
አይ ቆይ እንሄዳለን። ከመሄዳችን በፊት ግን almost የምጠይቅሽን ጥያቄዎች ምናምን ማወቅ አለብኝ።
አየ በቃ ፈጠን ፈጠን አድርጊው አብሽሪ።
እሺ። እንዴት ነው ያስተዳደግ ሁኔታ ስልሽ አሁን ከቤተሰብ ጋር ነው እየኖርሽ ያለሽው? ብቻሽን ነሽ?
እንዲህ አሁን ስለ work እያወራ ምንድን ነው family ምናምን የምትለኝ?
ስልሽ ግዴታ ስለሆነ ለስራው ይቅርታ በጣም።
ምንድን ነው family አሉ? እሺ family አለ። ምንድን ነው?
ከቤተሰብ ጋር ነው አሁን እየኖርሽ ያለሽው?
አዎ።
Okay፣ አይ አሪፍ። እንደዛ ከሆነ እንዴት ነው የስራ times? አሁን አዳር ሊኖረው ይችላል።
ኧረ አንተ በቃ ምንም ይሁን work አለው አልኩ። Work ብቻ ይሁን። እኔ የምፈልገው work ነው በዚህ ሰዓት።
ስለዚህ አዳርም ይሁን ምንም ይሁን it's okay።
Work ከሆነ ችግር የለውም አልኩ እኮ። ምንድን ነው የምነዘንዘኝ እንዴ?
እሺ፣ አይ ይቅርታ መነዝነዝ ምናምን ሳይሆን
አይ በቃ እያልኩ አይደል እንዴ?
እሺ almost ደሞዙንም ማውራት ካለብን እናወራለን። ግን ከዛ በፊት ስራ ቦታው ልውሰድሽ እና የስራ ቦታው
አይ በቃ ደስ ይለኛል፣ እንሂድ።
ያለው ነገር ጥሩ ከሆነ በዛውም ደግሞ በጣም ቆንጅዬ ነሽ ደስ ትያለሽ ብዬሻለሁ እና እዛው ምሳም ጋብዤሽ
ምን እሺ ምንድን ነው እኔ ግብዣ ምናምን አልፈልግም። ምን ይሰራልኛል?
አይ አንድ ላይ አንድ ሁለት እያልን ምናምን በደንብ ብናወራ።
ኧረ አንድ ሁለት ምናምን ምንድን ነው? ምን ሆነህ ነው?
ምን ችግር አለው? በደንብ ከመኪና ውስጥ ቁጭ ብለን ተመችቶሻል? መኪና ውስጥ ነው። እኔ እኮ አንድ ሁለት እየጋበዝኩሽ ነው።
ኧረ ላሽ እኔ ብዙ ጊዜ እግር መንገድ ነው የሚመቸኝ፣ መኪና ምናምን ይለኛል እንዴ?
አይ እየጋበዝኩሽ ነው።
እንዴ ለምንድን ነው ጋብዘኝ? ሲጀመር ስራ work ምናምን ብለህ እንዴ ጠራኝ?
ስልሽ ይቅርታ ግን almost ለስራው ማሁን
ኧረ ላሽ ምንድን ነው ይቅርታ ምናምን በቃ እንደዚህ አትጋጫጭ። በቃ work አይደለ እንሂድ አሳየኝ ምናምን ነገር እንዴ ምንድን ነው የምትለኝ?
እኔም እኮ እንሄዳለን፣ ግን ከመሄዳችን በፊት ይሄ ያሉት ነገራቶች እንዲህ ብንቀራረብ ፀሐይ ነው ምናምን።
ምንድን ነው የምትቀራረበው ከእኔ ጋር? ሌላ ነገር አስበሽ ነው እንዴ ጀለስ?
ኧረ እንደዛ አስቤ ምናምን አይደለም፣ ይቅርታ።
ምንድን ነው የምትለው ታዲያ? አቦ ሙዴን እየከነትከው ነው እንዴ? ምንድን ነው የምትለኝ? እኔ work ብዬ ነው የመጣሁት እንዴ?
እሺ ይቅርታ ይቅርታ። እሺ ለማንኛውም
ኧረ ላሽ
በቃ እሺ አገናኝሻለሁ። ወደ ስራው የምንሄድ ነገር ያው ግን እንደዚህ አታካብጂ። በዘው እኔም ቀላል
አቦ ረዛ ከዚህ በኋላ እጅ እንዳነከኝ ሌላ ነገር ፈልገህ ነው እንዴ አንተ?
አረ ምን እፈልጋለሁ የኔ እናት፣ እኔ እኮ
እንደው ክፈተው ይሄን ነገር።
አረ ቆይ እሺ እናውራ በቃ። እኔ እኮ ምን አረኩ እንዴ? ምን አጥፍቼ ነው?
አቦ ረዛ በቃ እንዴ ጥግህን ያዝልኝ።
እንዴ normal እኮ ነው።
እንዳነካ አንተ ሌላ ነገር ፈልገህ ነው እንዴ?
አረ ይቅርታሽ።
እንዴ ደህና የተውኩትን ነገር ሊያስጨምረኝ ነው እንዴ?
ማለት ምንድን ነው የተውሽው?
አንተ አቦ በቃ ተጋቶኝ ወጋሁት ብያለሁ። እኔ አልወድም በቃ እንደዛ አይነት ነገር። ምንድን ነው የምትለኝ?
እሺ ይቅርታ።
እንዴ ላሽ
እኔ እኮ አሁን almost ሰው መንካት እንደ ይሄን ያህል ያደረገ እኔ እንጃ። እሺ ይቅርታ። ለማንኛውም
ሲጀመር እንደውም ክፈትልኝ ይሄ ነገር።
እሺ በቃ እሺ።
አትንክ።
እሺ አይ እሺ ይቅርታ።
አንተ እኔ እንዳታሳስተው እጄን እኔ ረላሽ።
እሺ አሁን እሺ በጣም sorry። እሺ ወደ ስራው እንሄዳለን። ግን ወደ ስራው ከመሄዳችን በፊት እኔና አንቺ መስማማት ያሉብን ነገራቶች ይኖራሉ።
ምንድን ነው የምንስማማው እኮ እንደዛ ከሆኑ ንገረኛ።
Because ይሄ እዚህ ጋር ስራ ማገናኘት ማለት ከባድ ነገር ነው። አሁን ብዙ ዩኒቨርሲቲ ተመርቀው የተቀመጡ፣ ስራ አጥተው የተቀመጡ ቤት ያሉ እኮ እናቴ አንዴ ላውራ ይቅርታ።
እና እኔ ምንድን ነኝ?
እና ቤት ያሉ ሰዎች አሉ እና እነዛ ሰዎች ሁሉ ስራ አጥተው የእኛን እጅ ነው ያጡት። እና እኔ ደግሞ እውነት ለመናገር ይህን ስራ አሪፍ የሚባል ቦታ ነው፣ ሰሚት ካፌ ነው። ደሞዙም ከ10 በላይ ነው። እውነት ለመናገር አሪፍ የሚባል ደሞዝ ነው። Service አለው የራሱ፣ እድገት ይኖርሻል ምናምና ጥሩ ነው። እና እዚህ ቦታ ላይ አመጣሁሽ፣ እዚህ ቦታ ላይ ልከትሽ ያሰብኩት ያው አቋምሽ ደስ ስላለኝ ውበትሽ ቆንጅዬ ስለሆንሽ
ስትል አንተ እኔ እወጋሃለሁ። በቃ ምንድን ነው ክፈትልኝ፣ ልቀቀኝ።
ኧረ ቆይ እሺ፣ እሺ።
ክፈተው ይሄን ነገር በቃ እሄዳለሁ፣ እወርዳለሁ።
እሺ ቆይ ከፍተዋለሁ። እሺ ግን እኔ ምን አልኩ? አሁን እኮ ተረጋጊና ስለሆነ ነው እና በቃ ምን ችግር አለ?
ኧረ ላሽ ምንድን ነው የምታደናንቀኝ?
የአራዳ ቆይ አይ የአራዳ ልጅ ነኝ፣ የአራዳ ልጅ ነኝ ትያለሽ።
በቃ
ምን ችግር አለው? በቃ almost ፏ ብንል እዚህ ጋር በቃ ሰውነትሽም ተመችቶኛል ምናምን።
አንተ አትንካኝ። እኔ ሰው እንደ ዛሬ ታግሼ አላውቅም። እኔ በጣም ወደው ፍቅረኛ ያለኝ ሰው ነኝ።
እንዴ ምን ማለት ነው? በጣም ወደው ፍቅረኛ ያለኝ ሰው ነኝ። በቃ it's okay። ምን ብዙ ጊዜ ሆናችሁ?
ምን አገባ?
ስንት ጊዜ ሆናችሁ?
ሲጀመር ለአንተ ማስረዳ ማን ስለሆንክ ነው?
እሺ አይ ስንት ጊዜ ሆናችሁ?
6 ወር።
እና 6 ወር ማለት እኔ በቃ ዛሬ ምንም እኮ አላሳለፋችሁም ማለት ነው።
ኧረ
በዛ ቢባል ምናምን በቃ date ብትወጡ ነው።
አንተ በቃ
እዚህ ጋር እኔ በቃ እሺ እውነቱን ልንገርሽ፣ ስሚ፣ ጥሩ ገንዘብ አለኝ፣ መኪና አለኝ ምናምን በቃ እዚህ ጋር ፏ relax እንበል፣ አሪፍ ስራ አገናኝሻለሁ።
ኧረ ምንም አትነፋም። ልቀቀኝ።
በቃ ሰውነትሽም ደስ ይላል።
ጭንቅላት ግዛበት አቡር እዛ አንተ ምን ሆነህ? ኧረ ወይኔ
ፍቅረኛ ምናምን የምትይው ቆይ በዚህ ሲጀምር በዚህ እንዴት ተግባብታችሁ ነው በዚህ ሁኔታ ፍቅረኛ
ምን አገባህ አንተ? እንዳንተ ሰገጤ አይደለም እሱ።
ማለት ሰገጤ አይደለም።
አንተ እኔ ከዚህ በኋላ በቃ የማልፈልገውን ነገር እንዳረግ ነው
እሺ በቃ ተረጋጊና ወደ ስራችን እንመለስ።
እኮ ድጋሚ እንዳነካኝ፣ ድጋሚ እንደዛ አይነት ነገር እንዳትወረኝ።
እንዴ almost አሁን እኮ አሰራሩን ታውቂያለሽ። አንድ እንዴ
ኧረ በቃ ይቅርብኝ፣ አልፈልግም፣ ውሰደው።
እንዴ ለምንድን ነው የሚቀርብሽ?
እንዳትነካ።
አንበል በቃ ምን ችግር ኧረ እሺ ይቅርታ ይቅርታ።
አንተ እኔ ልበልህ እንዴ?
ሲጀመር ይሄን ያህል ጉልቤ መሆን ምንድን ነው? ፍቅር እዚህ ጋር ይሻላልም እንዴ? በቃ አንድ ላይ ፏ ብን relax ብናደርግ እኮ ይሻላል።
ኧረ ኧረ አንተ ምንም ማትመጣ ሰው ነህ። በቃ እኔ ሲጀመር ደበረኝ ፋርገኝ ምናምን ብያለሁ እንዴ?
በቃ እኔ ደስ አልሽኝ፣ ሰውነትሽ ደስ አለኝ።
እዛው በቃ ለራሱ ሰደው።
ኧረ ተይ በእናትህ፣ እነዚህ ውብ አይኖችሽ ሲናደዱ ደስ አይልም።
ወይኔ ጉዴ ፈላ። ምን አይነት ሰውዬ ነው ያመጣ?
እሺ
አንተ ወደዛ እባክህ።
እሺ በቃ እናውራ። እሺ
ምንም አልወራም። እንደውም ክፈተው። እንዴ ነው የሚከፈተው?
አረ ቆይ በእናትሽ በቃ እናውራሽ። ይቅርታ።
ምንድን ነው የምታወራኝ? በቃ አልፈልግም፣ ስራ አልፈልግም። በቃ ሌላ እፈልጋለሁ። እኔ work ስላልከኝ ነው እንጂ work ክፈተው።
እኮ እሺ፣ ተረጋጊ።
እንዴት ነው የሚከፈተው?
ምን ችግር አለው? ቆይ አሁን ይሄን ያህል ቆይ እንደዚህ የምትናደጂው ምን ተፈጥሮ ነው?
ኧረ ወይኔ!
6 ወር ፍቅረኛ መኖር ማለት እንዴ ምን ችግር አለው? ሰው እኮ 5ም 6 ዓመትም አብሮ የሆነ ይጣላል አይደል? በቃ የአራዳ ልጅ ነሽ ምናምን።
እኛ አልተጣላንም። አንተ ምን ሺ መስሚያ ጥጥ ነው እንዴ?
አይደለም፣ የአራዳ ልጅ ነሽ።
ኧረ በስመ አብ፣ እኔማ ጥርት ያልኩ አራዳ ልጅ።
እና የአራዳ ልጅ ማለት እኮ በቃ ካገኘው ገፋ እኮ ነው።
ኧረ አንተ እርድና እንደዚህ ነው እንዴ አንተ ጋር?
ችግር አለው?
ኧረ በጣም ሰገጤ ነህ።
እንዴ አራዳ ልጅ የሰው ስሜት እንደዚህ ገፍቶ የሚሄድ ሰው አይደለም። እኔ እንደማውቅ።
ትላላጣለህ እንዴ አንተ?
እንዴ ማለት?
ትሰማኛለህ? እኔ በሰው ስለማውቅ ብዬ ነው በጣም የታገስኩ። በህይወቴ እንዳንተ ማንንም ታግሼ አላውቅም።
እንዴ ምን ችግር አለው? በቃ ደስ ብለሽኝ እኮ ነው።
አንተ ከዚህ በኋላ ከደገምከው አስቀይማለሁ።
እሺ ጥሩ ገንዘብ አለኝ፣ መኪና አለኝ፣ ልክፈልሽ። እሺ።
አንተ አስቀይማለሁ እያልኩ ነው።
ሰው ይሄን ያህል እንዴት ነው? እሺ በቃ እኔ ስራውን እሺ ተይው በቃ ምንም አታርጊልኝ። እሺ በቃ እሺ ወይ almost አሁን ማግባት የምፈልግ ሰው ነኝ እና ስራውን ላስጀምርሽ፣ ግን በቃ ግንኙነትን ጀምርሽ ቢያንስ ሌላው ይቅርና ፍቅረኛ እንኳን እንሁንሽ።
አንተ በቃ በቃ እኔ ከዚህ በኋላ ቆይቼ ማለት ነው እኔ በዚህ እድሜ ማለት ነው እንደዚህ ቤተሰብ እንዳያዝንብኝ ፈልጌ ነው እንጂ ማለት ነው አንተን የሆነ ነገር አድርጌ እኔ ሸቤ መግባት ስለማልፈልግ ነው እንጂ አሳየ ነበር።
ምን ችግር አለው? እኔ መሰለህ አሁን ልጅ እኔ አሁን እጄ ይነሳብኝ።
ኧረ በእናትህ ዝም በል። እዚህ ነበር የምለጥፍ። እሺ እናንተማ ቢሆን
እኮ ፍቅርን ጀምር፣ ምን ችግር አለው?
የምን አባ ፍቅር ነው እንዴ?
እንዴ 6 ወር እኮ ገና የቆየሽው መች ታውቂዋለሽ? በደንብ ታውቂዋለሽ።
ምን አባ ገባ አንተ? እኔ አባ አውቃለሁ።
ትወጂዋለሽ ነው ይሄን ያህል?
ምን አገባ ሲጀመር?
ቆይ ግን ትወጂዋለሽ ነው?
ኧረ ላሽ አንተ አይገባህም እንደ እኔ ከሱ በቃ ጁፌ ጥዬበታለሁ ሲጀመር።
እኮ በቃ እኔ ከሱ የተሻለ ነገር ልስጥሽ።
ምንድን ነው የምትለኝ? ወይኔ ወይኔ ወይኔ! ኧረ ላሽ አንተ ምንድነው ሰው ሲታገስ ምናምን አይገባህም ነው?
እኔ በቃ በጣም ደስ ብለሽኛል። Almost እዚህ ጭር ያለን ቦታ የጠራሁሽ ቃፉ አንድ ነው እና እንደውም እዛ እዚሁ ራሱ
ትሰማኛለህ? ይኸውልህ እንዳትነካኝ ላውራበት።
ኧረ እሺ።
አቦ ወደዛ ለራስ ራሱ ደግመህ እንዳልነግረው እንደዚህ ብለህ ክፈትልኝ። አሁን በቃኝ፣ ስራውንም አልፈልግም። ክፈትልኝ።
እሺ።
አይ፣ እንዴ!
ኧረ ግን ምን ችግር አለው ግን ማማ?
አንተ አሁን ይከፍታል እንዴ?
ኧረ እባክሽ። እንግዲህ ተመልካቾቻችን እንዳያችሁት ነው ጭራሽ የማይሆን ነገር ነው። ይሄ የዱርዬ ቋንቋ የሚባለው ነገር እንዳለ ሆኖ ግን ይሄን ያህል ሰው ትወዳለች፣ ይሄን ያህል ወዷለች፣ ይሄን ያህል ታምናለታለች ማለት አልጠበቅኩም ነበር። በቃ እኔ እንደዚህ ሳውራት እሺ ትለኛለች ብዬ ነበርና ያለውን ነገር ላስረዳት። ነይ ነይ አንዴ እሺ ነይ ነይ እና ተመልካቾቻችን ላስረዳት ያለውን ነገር በጣም ደስ ብሎኛል። እግዚአብሔር ነይ እሺ ነይ።
ምንድን ነው የምትለኝ አሁን?
እሺ ነይ አንዴ ነይ ልንገርሽ።
ምንድን ነው የምትነግረኝ?
እና ያሉት በእውነት ሌላ ሀገር አስቤ ምናምን አይደለም።
አንተ ንገረኝ፣ እዚሁ እለጥፋለሁ።
አይደለም እኔ
በአሁኑ ማለት ነው።
ነይ እሺ ግቢ።
አንተ ኧረ ላሽ አንተ ምንም ነው የማትነፋው።
ይቅርታ ይቅርታ፣ ነይ ግቢ። ኧረ ስልሽ እውነት ለመናገር በጣም ይቅርታ ለድፍረቶች ግን ያው እዛ ጋር ትንሽዬ ካሜራ ትታይሻለች።
ጭራሽ ዝም በል። ጭራ አንተ ምንድን ነው?
ያው sound እንትን እያልኩ ምናምን እየቀረጽኩሽ ነበር እስካሁን እውነት ለመናገር እና መሌ ማለት በጣም የምወደው ማከብረው ማመሰግነው ጓደኛዬ ነው እና እዚህ ጋር እሱ ምንም የሚያውቀው ነገር የለም። እግዚአብሔርን እኔ ያው ቃል ምገባለሽ ግን
ምንድን ነው ሲጀ አንተ አትነፋም ጭራሽ እንደዚህ ብለህ ራሷ እንዲህ።
አይደለም ስልሽ አሁንማ relax ይቅርታ በጣም ግን ምን ልልሽ ነው መሰለሽ የዛኔ አውቀዋለሁ እና ምንድን ነው ያወራሁት አንቺን ያገኘሁሽ ቀን ፍቅረኛዬ ናት ላገባት ነው ምናምን አለኝና አልጠበቅኩም ነበር መጀመሪያም አላስተዋወቀኝም እና ግራ ገባኝ።
ወይኔ።
Almost 6 ወሩ ራሱ ሙሉ አላስተዋወቀኝም። ያው ከ3 ቀን በፊት ነው ያስታወቀኝ እንደምታውቂው እና ግን ስታወሪኝ የነበረው ነገር ደግሞ አረላሽ ምናምን ምንሽ ምናምን ስትይ ስለነበር እንዴ ዱርዬ ነገር መሰልሽኝ።
ምንሽ ዱርዬ? አንተ ዱርዬ እኮ የፍቅር ሰው ነው። ኧረ
አይ እኔ አላቅማ ዱርዬ ነገር መስለሽኝ እና በቃ ለመሌ በማሰብ በመጨነቅ እስቲ ላውራት መኪና ውስጥ ጠርቼ እንዲህ እንዲህ ልበላት ትሆናለች አትሆን የሚለውን ነገር
እሱ ራሱ ቢሰማ ምንድን ነው የሚልህ?
አዎ ስልሽ እኔ ለሱ እንትን ከማሰብ አንጻር ነውና መሌም ለድፍረቴ ይቅርታ ማለት እፈልጋለሁ። ግን ምን ልልሽ ነው ስልሽ ያው የአራዳ ልጅ ከሆንሽ ትረጅኛለሽ። ለጓደኛ የሚከፈል ለወንድ የሚከፈል መስዋዕትነት ነው ይገባሻልና።
በዚህ ልክ ግን አይነፋም።
አረ ስልሽ ይቅርታ ለመሰለሽ በቃ አምኖሽ ሚስቴ ብሎ ነው ቤተሰቡንም ሊያስተዋውቅሽ እኔን ቀድሞ ያስተዋውቀንና ያመነበት ሰው እውነት ነው ልክ አይደለም የሚለውን ነገር ለማወቅ ነውና almost በጣም ልክ ነው። ግን እኔ የተረዳሁት ነገር እሱን ነውና አንቺም በዚህ ልክ ስለታመንሽ፣ በዚህ ልክ እውነተኛ ስለሆንሽ እኔ እንጃ እኔ በመሌ ስም በጣም ነው ማመስገን የምፈልገው።
ኧረ ብራካ እንዴ ምን ምስጋና ያስፈልገዋል? በቃ እኔ ይመቸኛል እሱ ታውቃለህ። በቃ።
አይ በጣም ደስ ይላል። በእውነት ያለው ነገር በጣም ነው ደስ ይለውና እንዳንቺ አይነት ሰዎች የሉም። አሁን በብዛት እንደዚህ ዱርዬ የሚባሉ ወይ እንደዚህ አይነት ንግግር የሚናገሩ ሰዎች በዚህ ልክ ታምነው ምናምን አይገኙም እና ደስ ብሎኛል። እግዚአብሔርን በጣም መሌም ደስ ነው የሚለው ይሄን ነገር አሁን ስነግረው።
በነገራችን ላይ ምን አለ መሰለ talk ነው ይሄ በቃ አይገኝም አይታመንም ምናምን talk ነው በቃ። እንደውም እኛ የፍቅር ሰዎች ነን። እንደውም
አዎ እውነት ነው። እሱን ያየሁት እና በጣም እውነት አመሰግናለሁ በሱ ስም። እና ወዴት ነሽ ልሸኝሽ?
በቃ ሰፈራችን ታውቀዋለህ። እኔ ወደዛ ነኝ።
በቃ ግን በጣም ደስ ብሎኛል እና እውነት ለመናገር
አልጠበቅኩም። በቃ ኧረ ወይኔ አንተ ሰራልኝ።
አይ።
ኧረ ብራካ ይመችሽ። ሁሉም እኮ እንደ አንቺ ቢረዳ እንደዚህ።
አይ ደስ ብሎኛል እውነት ለመናገር እና በጣም በሱ ስም ማመስገን ነው የምፈልገው እና ብቻ በጣም ደስ ብሎኛል። እንግዲህ ይህንንም ሳያን ነገር ሳይ በጣም ደስ እንደሚለው ተስፋ አደርጋለሁ። ብቻ አመሰግናለሁ።
ኧረ ብራካ ይመችሽ። በቃ እና ወርቁ ግን
አይ ችግር የለውም አገናኝሻለሁ።